የእስራኤልና ኢራን የ12 ቀናት ጦርነት ተጠናቆ የተኩስ አቁም ስምምነት ከተደረገ ከአንድ ወር በኋላ በሁለቱ ሀገራት መካከል የቃላት መወራወር ተጀምረዋል። ለ30 ቀናት ያህል በሁለቱ ሀገራት መካከል የጦር መሳሪያዎች ሳይተኮሱ የቆዩ ቢሆንም አሁን ላይ በሁለቱ ሀገራት ባለስልጣናት መካከል የተጀመረው የቃላት ጦርነት አስጊ ሆኗል። የኢራኑ ፕሬዚዳንት መሱድ ፔዜሽኪያን ከአልጀዚራ ጋር ባደረጉት ቃለ ምልልስ ሀገራቸው ኢራን እስራኤልን በፍጹም እንደማታምናት ተናግረዋል። የተኩስ አቁም ስምምነቱ አንድ ወር እንደሆነ የተናገሩት ፕሬዚዳንቱ ይሁን እንጂ በቀጣይ እስራኤል ሀገራቸውን መተናኮሏ የማይቀር እንደሆነ ተናግረዋል። ሀገራቸው በውጭ ሀገራት የሚቃጣባትን ጥቃት ለመከላከልና ለመመከት ምንጊዜም እንደማትተኛ ተናግረዋል። የእስራኤል ከፍተኛ ወታደራዊ አመራር የሆኑት ሜጀር ጀነራል ኢያል ዛሚር በበኩላቸው የኢራን ጦርነት ገና እንዳልተቋጨ ተናግረዋል። አዛዡ በኢራን የሚካሄዱትን እያንዳንዱን ነገሮች በቅኝት እየተከታተልን ነው ያሉ ሲሆን ጦራቸው እንዲዘጋጅ አዘዋል። እስራኤል ባሳለፍነው ወር በኢራን የኒውክሌር መሰረተ ልማት ላይና በከፍተኛ የኢራን ወታደራዊ አመራሮች እንዲሁም የኒውክሌር ተመራማሪዎች ላይ በፈጸመችው ጥቃት 14 የሚጠጉ የሀገሪቱ የኒውክሌር ተመራማሪዎች መገደላቸው ይታወሳል። ከዛ ባለፈም እስራኤል በኢራን ላይ በፈጸመችው ተከታታይ ጥቃት ስመጥርና እውቅ ወታደራዊ አመራሮች ተገድለዋል። ከተገደሉት እውቅና ስመጥር የኢራን ከፍተኛ ወታደራዊ ሹማምንቶች መካከል የቀድሞው የኢራን ጦር ኃይሎች አዛዥ የነበሩት ጀነራል መሐመድ ባጌሪ ይጠቀሳሉ። ሁለቱ ሀገራት መካከል በተከፈተው ጦርነት ከ900 በላይ የሚሆኑ ኢራናውያን መገደላቸው ሲነገር፣ በአንጻሩ ደግሞ ኢራን በእስራኤል ላይ በፈጸመችው ጥቃት 28 እስራኤላውያን መገደላቸው ተጠቁሟል። ይህ ሁሉ ጥቃት ካባራ በኋላ ግን እስራኤልና ኢራን በከፍተኛ ባለስልጣኖቻቸው በኩል ቃላት መወራወር መጀመራቸው ጦርነቱ ሊቀጥል ይችላል የሚል ስጋት ማሳደሩ እየተነገረ ይገኛል። የኢራኑ ፕሬዝዳንት መሱድ ፔዜሽኪያን በአልጀዚራ ቃለ ምልልሳቸው ወቅት እንዳሉት በእስራኤል የሚፈጸም ማንኛውም አይነት እርምጃ ለመመከት ከዛ ባለፈም አጸፋ ምላሽ ለመውሰድ ሙሉ ለሙሉ ዝግጅት መደረጉንና ጦራቸው በተጠንቀቅ መቆሙን አስረድተዋል። ከዚህ ቀደም እስራኤል ወደ ኢራን ዘልቃ ጥቃት መሰንዘሯን የተናገሩት ፕሬዝዳንቱ አሁን ላይ እስራኤል ተገማች ያልሆነች በመሆኑ ነው ጦራቸውን በተጠንቀቅ ማቆማቸውን የተናገሩት። እስራኤል ከወር በፊት ኢራን ላይ በፈጸመችው ጥቃት ጉዳት ማድረሷን አስታውሰው ኢራንም ለዚህ ጥቃት ወደ እስራኤል ገብታ ተመጣጣኝና ጉዳትን በእስራኤል ላይ ማድረስ የቻለ ተከታታይ ወታደራዊ ጥቃት መክፈቷን ነው ያስታወሱት። ፔዜሽኪያን እስራኤል በኢራን የኒውክሌር መሰረተ ልማቶች፣ በከፍተኛ ወታደራዊ አመራሮች፣ ኒውክሌር ተመራማሪዎች ላይ የፈጸመችው ጥቃት አገሪቱን ለማዳከም ያደረገችው ጥረት እንደሆነ አስረድተዋል። ይሁን እንጂ እስራኤል የፈጸመቻቸው ጥቃቶች ይህንን ግብ ሊያሳኩ ያልተቻላቸው መሆኑንም ነው በቃለ ምልልሳቸው ወቅት ያስረዱት። ለሁለቱ ሀገራት ጦርነት መነሻ የሆነውና የዓለም አቀፉ ማህበረሰብ ቀልብ የሳበው የኢራን የኒውክሌር መርሃ ግብር እንደማይቋረጥ ፔዜሽኪያን አስረድተዋል። የተለያዩ ሀገራት በኢራን የኒውክሌር መርሃ ግብር ያላቸውን ተቃውሞ በተመለከተም ኢራን ለሰላማዊ አገልግሎት አውለዋለሁ ያለችው የኒውክሌር ማብለል ስራ ዓለም አቀፍ ሕግና ድንጋጌን ባከበረ መልኩ የሚቀጥል መሆናቸውን በቃለ ምልልሳቸው ወቅት አጽንኦት ሰጥተው ተናግረዋል። ይሁንና ይህ የኢራን አቋም ኢራን በፍጹም የኒውክሌር መርሃ ግብሯን ማካሄድ አትችልም ሲሉ የነበሩትን የአሜሪካው ፕሬዝዳንትን ዶናልድ ትራምፕን ጨምሮ ከእስራኤል ጋር ይበልጥ ሊያጋጫት የሚችል እንደሆነና ሀገሪቱ ዳግም የጥቃት ሰለባ ሊያደርጋት መካከለኛው ምስራቅንም የግጭት ቀጠና ሊያደርግ የሚችል እንደሆነ ተገልጿል። ይህንን በተመለከተም በዚህ ሳምንት የእስራኤል ከፍተኛ ወታደራዊ አመራር የሆኑት የቤንያሚን ኔታንያሁ የቅርብ ሰው እንደሆነ የሚነገርላቸው ሜጀር ጀነራል ኢያል ዛሚር የኢራን ጦርነት ገና እንዳልተቋጨ ተናግረዋል። አዛዡ በኢራን የሚካሄደውን እያንዳንዱን ነገሮች እየተመለከትን ነው ሲሉ ከወታደራዊ አመራሮቻቸው ጋር ባደረጉት ውይይት ላይ መናገራቸውን ሚድል ኢስት ሞኒተር ዘግቧል። በቀጣይ የእስራኤል ጦር መጠነ ሰፊ ወታደራዊ ዘመቻ ለማድረግ ዝግጅት እንዲያደርግ ትዕዛዝ መስጠታቸውም ተጠቁሟል። በ2 ዓመት ውስጥ የተለያዩ ወታደራዊና የደህንነት ቅኝት እንዳደረጉ የተናገሩት ዛሚር በቅኝቱ በተሰሩ የስትራቴጂክ ጥናቶች፣ የደህንነት መረጃዎችና የአፈጻጸም አካሄዶች ላይ ከከፍተኛ ወታደራዊ አመራሮች ጋር እንደተወያዩ አስታውቀዋል። በዚህም በቀጠናው የሚደረገውን ነገር በምስል መመልከታቸውንና ኢራን በእኛ ኢላማ ውስጥ ናት ሲሉ ወታደራዊ አዛዡ ተናግረዋል። በቀጠናው የሚደረገው እንቅስቃሴ የእስራኤል ጦር በአየርና በምድር በሚደረጉና ከዛ ባለፈም በደህንነት መረጃዎች ላይ ብልጫ መውሰድ እንዳለበት በመናገር በዚህም በእስራኤል የሚገኙ ድንበሮች አቅራቢያ ላይ የሚደረጉ እንቅስቃሴዎችን በትኩረት እየተመለከቱ እንደሆነ ጠቁመዋል። ይህ የወታደራዊ አዛዡ ንግግርና የኢራኑ ፕሬዚዳንት መሱድ ፔዜሽኪያን አስተያየቶች በሁለቱ ሀገራት መካከል የተፈጠረው የቀደመ ግጭት ዳግም እንዳያገረሽ ተሰግቷል። የቃላት መወራወሩ በሁለቱ ሀገራት ከፍተኛ የመንግስት ኃላፊዎች መካከል መደረጉ ይበልጥ አስጊ መሆኑ እየተነገረ ሲሆን ከ1979 በኋላ በአይነ ቁራኛ ይተያዩ የነበሩትን ሁለቱን ሀገራት ዳግም ወደ ግጭት ሊያመራቸው እንደሚችል አመላካች መረጃዎች እየወጡ ይገኛሉ። የእስራኤል ወታደራዊ አመራር የሆኑት ኢያል ዛሚር በ2026 እስራኤል በርካታ የደህንነት ስራዎችን የምትሰራበት እንደሆነ ተናግረዋል። በእነዚህ ጊዜያት ወታደራዊ አቅማቸውን የሚያደራጁበት እንደሆነም ነው ያስረዱት። በተለይ በድንበር አቅራቢያ በሚገኙትና ለእስራኤል የደህንነት ስጋት በሆኑት አካባቢዎች የሚያደርጉትን ቅኝት አጠናክረው እንደሚቀጥሉ አስረድተዋል። የኢራንና እስራኤል ግጭት መንስኤ እንደሆነ ሲነገር የቆየው የኢራን የኒውክለር መርሃ ግብር ጉዳይ አሁንም ከሁለቱ ሀገራት በተጨማሪ ኢራንን ከአሜሪካ ጋር ሊያጋጫት እንደሚችል ተጠቁሟል። ምክንያቱም የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከዚህ ቀደም ኢራን የኒውክለር ባለቤት መሆን አትችልም በማለት ጠበቅ ያለ አቋም መያዛቸው የሚታወስ ነው። በኢራን የኒውክለር መርሃ ግብር ጉዳይ ላይ ጠበቅ ያለ አቋም የያዙት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቴሄራን በኒውክለር መርሃ ግብር ላይ ወደ ስምምነት የማትመጣ ከሆነ አስቸጋሪ እንደሚሆኑባት ከዚህ ቀደም ሲናገሩ ተደምጠዋል። ኢራን በእስራኤል ጥቃት የተከፈተባት ሰሞን የኒውክለር ስምምነቱን መፈረም ነበረባት ያሉት ትራምፕ የኒውክለር ባለቤት መሆን አትችልም ሲሉ አስረግጠው መናገራቸው ይታወሳል። ከዛ ባለፈም አሜሪካ የኢራንን የኒውክለር ጣቢያዎች ደብድባለች። ትራምፕ ጦራቸውን ወደ ኢራን አዝምተው የኢራንን ሶስት ዋና ዋና የኒውክለር ጣቢያዎችን በቦምብ የደበደቡ ሲሆን ናታንዝ፣ ኢስፋንና ፎርዶ ጥቃት የደረሰባቸው ጣቢያዎች ናቸው። በጊዜው ትራምፕ በፎርዶው ላይ ስድስት ቦምቦች በመጣል 30 ሚሳኤሎችን በሌሎች የኒውክለር ጣቢያዎች ላይ ጥቃት አድርሰዋል ማለታቸው የሚታወስ ነው። ይህንን ተከትሎም ነው ኢራን በኳታር በሚገኘው የአሜሪካ አልኡዴድ የጦር ሰፈር ላይ ወታደራዊ ጥቃት በመፈጸም ለአሜሪካ ጥቃት የአጸፋ ምላሽ መስጠቷን ፔዜሽኪያን ከአልጀዚራ ጋር ባደረጉት ቃለ ምልልስ ላይ ተናግረዋል። ትራምፕ ቴሄራን ወደ ንግግር መጥታ ስምምነት ላይ ካልደረሰች የበለጠ አውዳሚ ጥቃት እንደሚደርስባት ማስጠንቀቃቸው አይዘነጋም። ይሁንና የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ ሰኞ ዕለት ለፎክስ ኒውስ በሰጡት ቃለ ምልልስ ላይ ኢራን የኒውክለር መርሃ ግብርን በተመለከተ ያላት አቋም የጸና እንደሆነ ተናግረዋል። ኢራን የኒውክለር መርሃ ግብርን ለሰላም ለማዋል የምታደርገውን ጥረት በፍጹም አይቆምም ብለው የተናገሩት አራግቺ ይሁን እንጂ ለንግግር በሯ ክፍት ስለመሆኑም ነው አጽንኦት ሰጥተው የተናገሩት። በንግግሩም ኢራን ሰላማዊ በሆነ መንገድ መርሃ ግብሩን ለመጠቀም የሚያስችላት እንደሆነም የውጭ ጉዳይ ሚኒስትሩ አስረድተዋል። የኢራኑ ፕሬዚዳንት ፔዜሽኪያን በተመሳሳይ ያንጸባረቁት ከዚህ ቀደም በኢራኑ የውጭ ጉዳይ ሚኒስትር የተሰጠውን አስተያየት መሆኑ ኢራን አሁንም ቢሆን በኒውክለር መርሃ ግብሯ ላይ ያላት አቋም የጸና መሆኑን የሚያሳይ አመላካች ነገር መሆኑ ተነግሯል። ሆኖም ይህ የኢራን የኒውክለር መርሃ ግብር ከአሜሪካም ጋር ዳግም እሰጥ አገባ ውስጥ ሊያስገባት እንደሚችልና ጥቃት ሊያስከፍትባት ይችላል የሚል ስጋት እየተሰማ ነው። የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን በውጭ ሀገራት የሚደረጉ ጥቃቶች የሀገሪቱን የኒውክለር መርሃ ግብር ለማጨናገፍ ያለመ ቢሆንም አልተሳካም ሲሉ በቃለ ምልልሳቸው ላይ ተናግረዋል። እስራኤል በወቅቱ እርሳቸውን ለመግደል ያደረገችውን ጥቃት አለመሳካቱን የተናገሩት ፔዜሽኪያን አመራራቸውን ለማዳከም የተደረገው ጥረት እንዳልተሳካ ሲናገሩ ነው የተደመጡት። አሜሪካና እስራኤል በሀገሪቱ በፈጸሙት ጥቃት በኒውክለር መርሃ ግብሩ ላይ የደረሰውን ጉዳት ለመገምገም ከዓለም አቀፉ አቶሚክ ኤጀንሲ ጋር በቅርበት በመነጋገር ግምገማ እየተደረገ እንደሆነ ተናግረዋል። የኒውክለር ማብላያው የደረሰበትን ጉዳት ለመለካት የኤጀንሲውን ባለሙያዎች ለመቀበል ካስፈለገ በጥንቃቄ መታየት አለበት ሲሉ ፔዜሽኪያን ተናግረዋል። ፕሬዚዳንቱ ኢራን በአሜሪካና እስራኤል በኒውክለር መሰረተ ልማቶቿ ላይ ተከታታይ ጥቃት ከከፈቱ በኋላ የዓለም አቀፉ አቶሚክ ኤጀንሲን ባለሙያዎች ከሀገሪቱ የሚያስወጣ አስገዳጅ ሕግ አጽድቀው ባለሙያዎቹም ከሀገሪቱ መውጣታቸው የሚታወስ ነው። ኢራን ከብሪታንያ፣ ፈረንሳይና ጀርመን ጋር በኒውክለር መርሃ ግብር ዙሪያ በነገው ዕለት ንግግር ለማድረግ ቀጠሮ ስለመያዟም ተሰምተዋል።